እቺ ልጅ ሶፊን አላህ ጨርሶ ይማራት። Specially ስደት ሀገር ሄደው፣ አረብ ሀገር ሄደው ተጠግረው ሰርተው ሀገራቸው ገብተው ደስታን እናገኛለን ብለው አስበው ለሚገቡ ሰዎች ነገሮች ሳይስተካከልላቸው ሲቀር ምን ያህል ቅስማቸው ሊሰበር እንደሚችል ለእናንተ አረብ ሀገር ላላችሁ ልጆች መናገር አይጠበቅብኝም። አምናችሁ መከዳት ምን ያህል ከባድ እንደሆነ፣ specially ደግሞ አፍቅራችሁ ስንት ዓመት ሙሉ ስደት ላይ ፍቅረኛ አለኝ ብላችሁ በጣም like ለፍታችሁ ገብቼ ሀገሬ ይህን ሰው የማፈቅረውን ሰው አግብቼ እኖራለሁ ብላችሁ ሀገራችሁ ስትገቡ ነገሮች ሳይስተካከልላችሁ ሲቀሩ ወይ እዛ ሆናችሁ ከስራችሁ አልሆናችሁ ወይ ሀገር ውስጥ ገብታችሁ ደግሞ ነገሮች አልተስተካከሉላችሁ። እኔ እግዚአብሔርን ስደት ላይ ላሉ ኢትዮጵያውያኖች፣ አረብ ሀገር ላሉ፣ specially ሰው ሀገር የሚሰሩ ሰዎች ምን ያህል ውጣ ውረድን አሳልፈው ሰው ሀገር ሰርተው ኢትዮጵያ እንደሚሄዱ ሁላችሁም አረብ ሀገር ያላችሁ ልጆች ታውቃላችሁ። ገብታችሁ ሀገራችሁ ላይ ደግሞ ነገሮች ሳይስተካከልላችሁ ሲቀር like መኖር እያስጠላን የምንኖር በጣም ብዙ ሰዎች አሉና እባካችሁ እንደዚህ አይነት ሰዎች even ቢያጠፉ ትክክል እንኳን ባይሆኑ ቅስማቸውን ላለመስበር ያቅማችሁን አድርጉ። የመረረው ሰው ራሱን እያጠፋ እየገደለ ነው። እናንተ ባያችሁት ሳይሆን አንዳንዴ ያንን ሰው እዩት እስቲ። ሶፊ ማለት አረብ ሀገር የነበረች፣ በልጅነቷ የወጣች፣ ስደት የጠገረራት ገና ሕፃን ልጅ አፍቅራ ሀገሯ ገብታ ሚዲያ ላይ ያየችው ስታየው መልካም የሚመስል ወንድ ልጅ አግብታው ደስተኛ ሆኜ እኖራለሁ ብላ ከሀገር ከኤርፖርት እንዴት አድርጎ እንደተቀበላት አይታችሁ ሀገር ውስጥ ስትገባ ግን እንዲህ ሲያደርጋት አያምም? የእውነት አያምም? እችን ልጅ መስደብ፣ እችን ልጅ መቃወም፣ እችን ልጅ ከፍ ዝቅ ማድረግ ጥፋት አይሆንባችሁም? ወንጀል አይሆንባችሁም እናንተ ላይ? እኔ በጣም ነው ያሳዘነችኝ። በጣም የእውነት እኔ ዩቲዩብ ላይ ካየሁት እንደሷ ቅስሜን የሰበረው ሰው የለም። እባካችሁ አረብ ሀገር ያላችሁ ልጆች ምንም ቢያጠፉ፣ ምንም ያልሆነ መንገድ ላይ ቢሄዱ ከቻላችሁ ምከሯቸው፣ ካልቻላችሁ ተዋቸው። አረብ ሀገር ያሉትን ለፍተው የገቡ ሴቶችን አትናገሯቸው። በጣም ብዙ ፈተናን አሳልፈው ነው ኢትዮጵያ ውስጥ የሚገቡት። ብዙ 3 ዓመት፣ 4 ዓመት፣ 5 ዓመት ቤት ተዘግቶባቸው ከላይ ታች እያሉ ሰርተው አፈርግጠው ነገሮች ሲስተካከሉልኛል ብለው ሀገር ውስጥ ገብተው ነገሮች ሳይስተካከሉላቸው ሲቀሩ ጭንቅላታችሁን እንዴት እንደሚያደርጋቸው ታውቃላችሁ። Because ይህንን ቪዲዮ የምትመለከቱት እንዳለ የአረብ ሀገር ልጆች ናቸው አብዛኞቹ ማለት በሚቻልበት ደረጃ ማለት ነው። እና ፈጣሪ መልሶ ይማራት። Specially ያፈቀራችሁትን ሰው መከዳት፣ ያፈቀራችሁትን ሰው ማጣት፣ ያፈቀራችሁትን ሰው ፍቅሩ ሳይጠፋላችሁ ከውስጣችሁ ሳይወጣ እሱ ከተለያየ ሴቶች ጋር ማየት፣ እንደዛ እየታመመ እንደዛ እየከፋት እያያት ዝም ማለት፣ አንድ አመት ከምናምን አብሯት ኖሮ አይ አላገባዋትም፣ ኒካ አላሰርንም፣ ዝም ብለን ነው አብረን ያደርነው አብረን የኖርነው ሲል like አው በዝሙት እንደኖረች አስመስሎ ስሟን ለሚዲያ አጥፍቶ ቤተሰቦቿን በቃ like እንደዚህ አይነት ልጅ እኔ ይመስለኛል እህት፣ ወንድም፣ እናት፣ አባት ያለ አባት ሊኖራት ይችላል። ሁሌም አባቷን ስታመሰግን እንሰማለን። እህት ወንድም አጠገቧ ቆሞ አይዞሽ የሚላትን ሰው እያየን አይደለም ያለ ነው። ጓደኛ ነው። ጓደኞቿ እየበሉ እያሳቀቋት like በቃ ጓደኛ አላምንም እስከምትል ድረስ ደርሳለች። እና እባካችሁ እሷ ልጅ አግዟት፣ በእውነት ግፍ እንዳይሆንባችሁ። እኔ እቺ ልጅ ራሷን እንዳታጠፋ ብዬ ማስበው ዩቲዩብ ላይ ተጎድታለች የምላት ልጅ ሶፊና ሶፊ ብቻ ነች። እቺ ማሪና ምናምን ምናምን የምትል እሷ ደግሞ ባለጌ ሴት ነች። በጣም ባለጌ ሴት ሆና ህመሙን እያወቀችው like እንዴት ነው አፈቅርሃለሁ ብላ የምትሰራው ያንን ቪዲዮ ማለት እንዴት ነው የሚሰማችሁ? እስቲ እናንተ በእነሱ ቦታ ሆናችሁ ውስጥ እዩት። ለእሷም የእጇን ይስጣት። እቺ ልጅ እንደው ፈጣሪ ጀግና አድርጎ ወደ ራሷ ህይወት ተመልሳ ህዝብን የምታስተምር፣ ከቶፊቅ በላይ ሆና በቃ እሱ የሚጸጸትበትን ነገር ብታደርግ በህይወቴ በጣም ደስ የሚለኝ ልጅ like ብትሆን በጣም ደስ የሚለኝ ልጅ እኔ ነኝ። እና ፈጣሪ ጨርሶ ይማራት። እሷ ልጅ አትናገሯት። ስደት ላይ ሄደው ለፍቶ የሚሰሩትን ዝቅ የሚያደርጉ፣ የሚሰድቡ፣ የሚያናንቁ ሰዎችን at least እነሱን ተናገሯቸው። እነሱን ዝቅ አድርጓቸው። እነሱ ላይ አድማ አድርጉ። ስደት ላይ ሄዳ አፈር ግጣ የመጣች ሴት ላይ ግን አድማ አታድርጉ። ለምን? ነገ በእኔ ነው። እናንተም ያላችሁ ስደት ነው። አብዛኛው ያለው ስደት ላይ ነው። ነገ ምን ሊገጥም አይቻልም። ነገ ድምፅ አሁን እንደዚህ ድምፅ እንደምትሆኑት ነገ የሆነ ነገር ሲፈጠር ደግሞ ሁሉም ተነስቶና ለእናንተ ድምፅ እንዲሆናችሁ እሷ ላይ like እሷን ሳይሆን ቶፊቅ ላይ አድማ አድርጉበት። እግዚአብሔርን እሱ ጥፋተኛ ነው፣ ባለጌ ነው። ባይስማሙ፣ ባይዋደዱ፣ ባይፋለጉ በዚህ ደረጃ መለያየት አልነበረበትም። ወደ ራሷ እስከምትመለስ ድረስ ሰዎች ሊያጠቋት ሲሉ at least እኔ ያለውላት፣ አብረን መኖር አንችልም፣ አላገባትም፣ ሌላ ነገር ነው። ሰው ግን እንዲያጠቃት መፍቀድ አልነበረበትም። ባለጌ ወንድ ነው፣ የእውነት ባለጌ። ፈጣሪ የእጁን ይስጠው። ለማንኛውም subscribe፣ like፣ share እያደረጋችሁ አበረታቱኝ bye።
እናት ትኖር እንጂ ትሂድ ተጎንብሳ፣ ቅማል ትገላለች በጨለማ ዳብሳ ብለዋል እኮ። ጥቁር በሬ ቢሞት ይተካል ዳልቻ፣ መተኪያ የሌላት እናት አንድ ብቻ።